ኮርማዎች ጋር የሚደረገው አስገራሚ ግብግብና ሩጫ በስፔን ሳንፈርሚን ፌስቲቫል። የኮርማዎቹ ሩጫ በየዓመቱ በሚካሄደው የሳንፈርሚን ፌስቲቫል አካል ሲሆን፣ በዚህ ወቅት ኮርማ በሬዎች በኮብልስቶን ጎዳናዎች ላይ የሚለቀቁበትና በከተማው የሚገኙ ተሳታፊዎች በመሮጥ ወደ መሃል ከተማ ከበሬዎቹ ጋር በድፍረት በመገፋፋትና ከፊታቸው በመሮጥ በሺህ የሚቆጠር ሰዎች የሚካፈሉበት ተወዳጅ ፌስቲቫል ነው። ይህ ዝግጅትም በየዓመቱ በሐምሌ ወር ፓምፕሎና ቅዱስ ጠባቂ የሆነውን ሳንፈርሚንን ለማክበር በሚል የሚዘጋጅ ሲሆን፣ በዚህ ዝግጅት ላይም በርካታ ቱሪስቶች በዝግጅቱ ላይ ለመታደም ከበርካታ የዓለም ሀገራት ወደ ስፔን ያቀናሉ። በ3ኛው መቶ ክፍለ ዘመን እንደኖረ የሚነገርለት ፌርሚን ሃይማኖቱን ወደ ክርስትና የቀየረ የናቫሬ ሮማዊ ሴናተር ልጅ ነበር። ፌርሚን በነገረ መለኮት የተማረና በሹመትም ፈረንሳይ ውስጥ ያገለገለ ሰው ነው። በክርስትና ሕይወቱ የነበረው አቋም በጎዳና ላይ መጎተትና መደብደብ በመጨረሻም ሰማዕት እስኪሆን ዋጋ አስከፍሎታል። በዚህ ምክንያት መነሻ በማድረግ በየዓመቱ በስፔን የሚደረገው የጎዳና ላይ የኮርማ ሩጫ እሱን በማሰብ ይካሄዳል። ይህ ፌስቲቫል 13ኛው መቶ ክፍለ ዘመን ጀምሮ ሲከበር የመጣ ሲሆን፣ በዚህ ወቅት እረኞችና የስጋ ቤት ነጋዴዎች ስራቸውን በማቆም ለቀናት ለበሬ ፍልሚያው ዝግጅት የደለቡ ከብቶችን በመምረጥና ሰዎችን እንዲያሯሩጡ በማለማመድ ሰፊ ዝግጅት ያደርጋሉ። ይህ ፌስቲቫል ከቅርብ ዓመታት ወዲህ ከእንስሳት መብት ተሟጋቾች ድርጅቶች በኩል ከፍተኛ ውግዘት እያስተናገደ ይገኛል። 1924 ጀምሮ በነበሩ ዝግጅቶች ብቻ ከበሬዎች ጋር ሲሯሯጡ ከነበሩ ሰዎች በርካቶች በነበረ ግፊያና ኮርማዎቹ ባደረሱት ጉዳት ሕይወታቸው ሊያልፍ ችሏል። ሁልጊዜ በየዓመቱ በሐምሌ ወር የመጀመሪያ ቀናት በፓምፕሎና ከቀኑ 8 ሰዓት ላይ በሳን ፌርሚን ፌስቲቫል ላይ ለዚህ ዝግጅት ሰልጥነውና ደልበው የሚጠብቁ ኮርማዎች በተዘጋጀው ጎዳና ላይ ሰዎች ፊት ይለቀቃሉ። ይህ አስገራሚ የዓለማችን የበሬዎች ሩጫ ኢንሲሮ ተብሎ የሚጠራው ከሰዎች ጋር የሚደረገው አዝናኝና አስፈሪ ትዕይንት ተጀምሮ ለመጠናቀቅ 5 ደቂቃ ያልበለጠ ጊዜ ብቻ ይወስዳል። ሩጫው በይፋ ከመጀመሩ በፊት ተሳታፊዎች ጥበቃ እንዲያደርግላቸው ለሚያምኑት የሳን ፌርሚን መዝሙር ይዘምራሉ። አብዛኞቹም አንድ የተለመደ ዩኒፎርም፣ ነጭ ሸሚዝ፣ ነጭ ሱሪ፣ ቀይ አንገት ስካርፍና ቀይ ቀበቶ አድርገው በውድድሩ ይሳተፋሉ። ይህ አይነቱ አለባበስ የመካከለኛው ዘመን ስጋ ቤቶችንና በ303 ዓመተ ምህረት አንገቱን የተቀላውን ሳን ፌርሚንን ለማስታወስ የሚደረግ ስርዓት ነው። ዝማሬው ከተጠናቀቀ በኋላ ሁለት ሮኬቶች በመተኮስ በሬዎቹ መለቀቃቸውን በይፋ ይበሰራል። ታዲያ በዚህ ጊዜ ከበሬዎቹ ፊት ለመሮጥ የተዘጋጁ ሰዎች ይህንን አደገኛ የሩጫ ጉዞ ይጀምራሉ። በዚህ ዝግጅት የሚቀርቡት ኮርማዎች 1200 ፓውንድ በላይ የሚመዝኑና የሾለ ቀንድ ያላቸው፣ ለተወሰነ ወራትም መስክ ያልወጡና ያልተገሩ፣ በባህሪያቸውም አደገኛና አስቸጋሪ በሬዎች ናቸው። በዚህ የሩጫ ጊዜም አንዳንድ ሰዎች ከፊት፣ ሌሎች ከጎንና ከኋላ በመሆን ከበሬዎቹ ጋር ተደባልቀው ይሮጣሉ። በዚህ ሩጫ ወቅት በሰዎችና በበሬዎቹ መካከል የሚኖረው ግፊያና ግብግብ የሰዎችን ቀልብ ይገዛል። በሚፈጠሩትም አጋጣሚዎች ብዙዎች ይደሰታሉ። የኮርማዎቹ የሾለ ቀንድና ሩጫ የታዳሚውን ልብ አስጨንቆ እስከ ፍጻሜው ይዘልቃል። በሩጫው መጨረሻ ላይ በሬዎቹ ወደ ተዘጋጀላቸው ስታዲየም መሰል ቀለበት ውስጥ በማስገባት መጠናቀቁን የሚያመለክት ሮኬት ይተኮሳል። በዚህ ግርግር ወቅትም በየዓመቱ ከ50 እስከ 100 የሚደርሱ ሰዎች ከቀላል እስከ ከባድ የአካል ጉዳት ያስተናግዳሉ። ከዚህ ባለፈም ሕይወት የሚያሳጣ አጋጣሚ ሊፈጠር ይችላል። ነገር ግን ይህ የዓለማችን አደገኛው ፌስቲቫል በየዓመቱ የተሳታፊዎች ቁጥር ሲጨምር እንጂ ሲቀንስ አይስተዋልበትም። ቱሪስቶች ከመላው ዓለም ይህንን የ5 ደቂቃ አስገራሚ አደገኛ ትዕይንት በአይናቸው ለማየትና በሩጫውም ለመሳተፍ በብዛት ይመጣሉ። ይህ የፓምፕሎና የበሬዎች ሩጫ በዓለም ላይ በጣም ታዋቂው የበሬ ሩጫ ሲሆን፣ ይህ አይነቱ ትዕይንት በተለያዩ የአውሮፓ ሀገራትም የተለመደ በመሆኑ ፖርቹጋል፣ ደቡብ ፈረንሳይና ሜክሲኮ ውስጥም በሚካሄዱ ብዙ የበጋ ፌስቲቫሎች በዓላት ላይ ሲካሄድ ማየት የተለመደ ነው። በአውሮፓ የበሬ ሩጫ ልምምድ በ13ኛው ክፍለ ዘመን የተጀመረ ሲሆን፣ የፓምፕሎና የበሬዎች ሩጫ በ1590 ከተመሰረተበት ጊዜ አንስቶ የሳን ፈርሚን በዓል አካል እንደሆነ ተደርጎ ይታሰባል። የፌስቲቫሉ ዝግጅት ከብቶችን ከመርከብ አንስቶ ወደ ተዘጋጀላቸው ቦታ ማስገባት ለስጋ ቤት ባለቤቶችና ለእረኞች በመካከለኛው ዘመን ቀዳሚ ተግባር ነበር። መጀመሪያ ላይ በእኩለ ሌሊት ሲካሄድ የነበረው የበሬ ሩጫ ቀስ በቀስ ተመልካቾች ባሉበት የሚካሄድ ስፖርት ሆነ። በ18ኛው መቶ ክፍለ ዘመን አካባቢ አሁን ላይ እንደሚካሄደው ታዳሚ የነበሩ ሰዎች ከበሬዎች ጋር መሮጥ ጀመሩ። የፓምፕሎና የበሬዎች ሩጫ ከቅርብ ዓመታት ወዲህ በተለይም ከእንስሳት መብት ተሟጋቾች ድርጅቶች የሚሰነዘርበት ትችት ቀላል የሚባል አይደለም። ይህ ትችት በመላው አውሮፓ በሚዘጋጁ መሰል ዝግጅቶችም ላይ ዘልቋል። ይህም የፖሊሲ ለውጦችን አስከትሏል። በደቡባዊ ፈረንሳይ ኦሲታን ክልል ከ19ኛው ክፍለ ዘመን ጀምሮ በሬዎች ሆን ተብሎ እንዲጎዱና እንዲገደሉ በመደረጋቸው ዝግጅቶቹ በመንግስት እንዲታገዱ ምክንያት ሆኗል።
በዚህ ፌስቲቫል ወቅት ለበሬ ሩጫ አመቺ የሆኑ ቦታዎችን በእንጨት በመከለል ለሩጫው ዝግጁ ይደረጋል። በእንጨት የታጠረው የመሃለኛው ስፍራ ለመሮጫነት ሲያገለግል፣ አልፎ አልፎ ያሉ ሰፋፊ ቦታዎች ለሕክምና እርዳታ መስጫ ስፍራነት ያገለግላሉ። የዝግጅቱ ተመልካቾች በቀኝና በግራ ከታጠረ የእንጨት አጥር ኋላ በመሆን ትዕይንቱን በቅርበት ይከታተላሉ። የሩጫው ተሳታፊዎችም ከበሬዎች በሚሸሹበት ጊዜ ወደዚህ አጥር ዘለው በመግባት ራሳቸውን ያድናሉ። በዚህ ውድድር ወቅት የሚከሰቱ አደጋዎችን ለመከላከል በየቀኑ 200 በጎ ፈቃደኛ የሕክምና ባለሙያዎች ይሳተፋሉ። አብዛኞቹም ከቀይ መስቀል የመጡ ናቸው። በአማካኝም በየ50 ሜትር ርቀት የመጸዳጃ ቦታዎች ሲኖሩ በእነዚህ ቦታዎችም የእርዳታ ሰጪ ተቋማትና አምቡላንሶች አብረው ይሰማራሉ። ይህ አስደናቂ ውድድር የሚካሄድባት የፓምፕሎና ከተማ በቱሪስት ከሚጎበኙ ታሪካዊ የስፔን ከተሞች አንዷ ነች። ከባህር ጠለል በላይ 450 ሜትር ከፍታ ላይ የምትገኘው ይቺ ከተማ የናቫር ራስ ገዝ ሰሜን ምስራቅ ስፔን ዋና ከተማ በመሆን ታገለግላለች። ለም የሆነው የላኩንካ ክልል ውስጥ በመሆኗ በአርጋ ወንዝ በመስኖ በሚለማው የእህል ምርት የበለጸገ የግብርና ማዕከል በውስጧ ይገኛል። በሮማው ጁሊየስ ቄሳር ተቀናቃኝ በሆነው ፖምፔ 778 ዓ.ም የተመሰረተችው ከተማ ከ12ኛው ክፍለ ዘመን መጨረሻ አጋማሽ ድረስ የፓምፕሎና መንግስት በመባል ትታወቅ ነበር። በተለያየ ጊዜም በሙስሊምና ክርስቲያን መንግስታት ትተዳደር ነበር። የፈረንሳይ ስርወ መንግስት የሆነው ናቫራን ከ1235 ጀምሮ አስተዳድሯታል። አሁን ላይ ይህቺ ጥንታዊ ከተማ የሳን ፈርሚን ፌስቲቫል በማስተናገድ በየዓመቱ በሚሊዮን በሚቆጠሩ ቱሪስቶች ትጎበኛለች። ውድ ተመልካቾቻችን፣ በስፔን ፓምፕሎና ስለሚካሄደው አስገራሚ የጎዳና ላይ ኮርማ ሩጫ ወይም የሳን ፈርሚን ፌስቲቫል ያዘጋጀነው አጭር ፕሮግራም እንደወደዳችሁ ተስፋ በማድረግ በቀጣይ ሌላ ፕሮግራም እስከምንገናኝ ሰላም ቆዩ።